ክንፍ የለንም የምንጋርድላት፣ ደመናውንም ማዘዝ አንችልም። ና ተጋረድ ብለን ያለንን በምንችለው ምን እንጋርድላታለን? ልብስ ገዝተን፣ በልዩ ልዩ ጌጥ ያጌጡ ልብሶችን ገዝተን ለስዕለ ማርያም እንጋርዳለን ማለት ይሄ የተጻፈ ነው። ሐቁን ነው የምነግራችሁ። ታዲያ ሦስቱ መላእክት እመቤታችን ወስደዋታል ሲባል አንዱ ማን ነው ካል ቅዱስ ሚካኤል ነው። ቅዱስ ሚካኤል በክንፉ ላይ አድርጎ ወስዷታል ነው። እመቤታችን ገና ከመወለዷ በፊት በልበ ሥላሴ ታስባ በክንፈ ሚካኤል ተስላ ፍጥረታት በተስፋ ይጠብቋት የነበረች ናት አይደለ? የአዳም ተስፋ የተባለች በቅዱስ ሚካኤል ክንፍ ላይ ተስላ ትኖር ነበረ። ፍጥረታት በሙሉ እርሷን ተስፋ ያደርጓት ነበር። እምነቷ በድንግልና ጸንሰሽ ትወልጃለሽ ስትባል እሺ፣ ከዚያም እንደገና የአምላክ እናት ትሆኛለሽ ስትባል እንደ ቃል ይሁንልኝ አለች። እንደ ቃሏ እንደ እምነቷ ሆነላት ማለት ነው። እነኚህ ሦስቱ መላእክት ለእመቤታችን ልዩ ናቸው። ቅዱስ ሚካኤል ጠባቂዋ፣ ቅዱስ ገብርኤል አብሳሪዋ፣ ቅዱስ ፋኑኤል መጋቢዋ ነው። ስለዚህ ማርያምን ደግሞ እነኚህ መላእክት በልዩ ልዩ ያመሰግኗታል። ከዚያም የተነሳ እመቤታችን እንደው የመላእክት እህት ትባላለች። የመላእክት ምናቸው ናት? እመቤታችን እህታቸው ናት አይደል? እውነት ነው ሐሰት ነው? እዚህ ላይ አንድ ነገር ልናገር። በሰማያት ላሉ መላእክት ሁሉ አንዲት እህት ብቻ አለቻቸው። አንዲት እህት ግን ወንድሞቿ እልፍ አእላፋት ናቸው። ስለምን እህተ መላእክት ተባለች? ስለ ንጽሕናዋ፣ ስለ ቅድስናዋ። ይቻላል። በጣም አስቸጋሪ ናት ምዕመናን። አንዳንዶቹ ልጅ አጥተው በልጅ እጦት ይጨነቃሉ። በየሕክምና ተቋማቱ ይሄዳሉ። የልጁን እጦት ልጅ ያጡ ሰዎች ናቸው የሚያውቁት። አንዳንዶቹ ደግሞ ልጅ አንፈልግም ብለው መድኃኒት እየዋጡ ልጅ እንዳይወለድ ይከላከላሉ። እንዲህ አይነት ምድር ነው የምንኖረው። ተቃራኒ የሆነ ነገር። እመቤታችን አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ነቢያት ሐዋርያትን አስከትላ ኤፍሬም ወዳለበት ዘንድ መጣች። ከዚያ የብርሃን ድንኳን ተተከለ፣ የብርሃን ድባብ ተዘረጋ፣ የብርሃን ምንጣፍ ተነጠፈ። ከዚያ ላይ ሆነችና እመቤታችን ቅዱስ ኤፍሬምን አመስግነኝ ወድሰኒ አለችው። ምን በለኝ አለችው? አመስግነኝ አለችው። የክረምቱ ዝናብ ቀለም ወሰማይ ረቀ፣ ሰማዩ ብራና ቢሆን እንደገና ደግሞ ሰውና መላእክት ጸሐፊ ቢሆኑ ጽሒፈ ውዳሴኪ እመያልቀ፣ ያንቺ ምስጋና ተጽፎ አያልቅም ይላል። አያችሁ፣ ያንቺ ምስጋና ተጽፎ አያልቅም። ጽሒፈ ውዳሴኪ እመያልቀ፣ ምስጋናሽ አያልቅም ተጽፎ ተጽፎ። በይማ ዘማሪ እህታችን እንደዚህ እንደዚህ ማምላክ ምስጋናሽ አያልቅም ተጽፎ ተጽፎ። እንዲህ አይነት መዝሙሮችን መልኩን እየቀየሩ መድረስ።
ናታኒም ነኝ በአገልግሎቴ፣ አይከፋኝም ታናሽነቴ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማይን በደመና የሚሸፍነው፣ ዝናማትን በመጠን በመጠን የሚያዘንበው፣ ነፋሳትን ለምሕረት የሚያነፍሳቸው፣ ብርሃናትን በቀንና በሌሊት የሚያመላልሳቸው፣ ማዕበል ሞገዱን በቃሉ አዞ ጸጥ የሚያደርገው፣ ድውያነ ሥጋን በተአምራት ድውያነ ነፍስን በትምህርት የሚፈውሳቸው፣ ሙታንን በድምፁ ከመቃብር ጠርቶ የሚያስነሳቸው እግዚአብሔር አምላካችን ስሙ ከምድር እስከ ሰማያት ድረስ የከበረና የተመሰገነ ይሁን። አክሊለ ምክሕነ፣ የመመኪያችን አክሊል፣ ወቀዳሚተ መድኃኒትነ፣ የድኅነታችን መጀመሪያ፣ ወመሰረተ ንጽሕነ፣ የንጽሕናችን መሰረት ኮነ በማርያም ድንግል፣ በድንግል ማርያም ሆኖልናልና የአምላካችን እናት ቅድስት ድንግል ማርያም ስሟ ይክበር ይመስገን። እጅግ የተከበራችሁ አባቶች፣ ካህናት፣ መምህራነ ወንጌል፣ እንዲሁም በዝማሬ ልታገለግሉን የመጣችሁ እህታችን ዘማሪ ታዜብ ከበደና ባለክራሩ ወንድማችን ፍቅረ ማርያም፣ በጥቅሉ የሰንበት ትምህርት ቤት አባላትን ጨምሮ ምዕመናንና ምዕመናት ሁላችሁም ቸር በሆነው አምላካችን ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ?
ጊዜያችሁን በከንቱ እንዳታባክኑ ቀረብ ብላችሁ ቃሉን ብትሰሙ መልካም ይሆናል። ከመጣችሁ ዘንድ ማለት ነው። እንግዲህ እኔ ርዕሴን አንስቼ ትምህርቴን እጀምራለሁ። ከምችል ድረስ ለመጮህ እሞክራለሁ። የምንማማርበት የትምህርታችን ርዕስ የሚሆነው ማርያምን ለመውሰድ አትፍራ የሚል ይሆናል። እስቲ በሉ ሁላችሁ ማርያምን ለመውሰድ፣ ማርያምን ለመውሰድ አትበል፣ አትፍራ። በዚህ ርዕስ እንማማራለን። ይህ ቃል ቀጥታ መጽሐፍ ቅዱስ ውስጥ ተጽፎ እናገኘዋለን። የቅዱስ ማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ ኃይለ ቃሉ ተመዝግቦ ይገኛል። ወንጌላዊ ማቴዎስ ወንጌሉን ሲጽፍ መጀመሪያ የወንጌሉ መነሻ ሀሳብ አድርጎ የጻፈ ድንግል ማርያምን ነው። ማቴዎስ ማርያምን ለመውሰድ አትፍራ ብሎ ጽፏል። እንደገና ደግሞ ይህንን ቃል የተናገረው ሰማያዊ መልአክ ቅዱስ ገብርኤል ነው። ቅዱስ ገብርኤል ለሽማግሌው ለዮሴፍ ይህን ቃል ነግሮታል። ቃሉ የተነገረው ሽማግሌው ዮሴፍ ነው። ተናጋሪው ቅዱስ ገብርኤል ነው። የተነገረው ዮሴፍ ነው። እንደገና ደግሞ ቃሉን የመዘገበው ወንጌላዊው ማን አልኳችሁ? ማቴዎስ ነው ማለት ነው። ቃሉ የተነገረ ስለ እመቤታችን ስለ ቅድስት ድንግል ማርያም ነው። ታዲያ በዚህ ቃል መሰረት ዛሬ እግዚአብሔር እንደፈቀደ መጠን በሰማይ መላእክት እመቤታችን እንዴት እንደወሰዷት፣ በምድር ቅዱሳን ሰዎች እመቤታችን እንዴት እንደወሰዷት የምናይበት ክፍለ ትምህርት ነው ማለት ነው። ማርያምን ለመውሰድ አትፍራ ሲባል ለመጀመሪያ ጊዜ በክንፉ ላይ አድርጎ የወሰዳት ታላቁ መልአክ ቅዱስ ሚካኤል ነው። ቅዱስ ሚካኤል እመቤታችን በክንፉ ላይ አድርጎ ወስዷታል። ማን ወስዷታል አልኳችሁ? በሰማይ ሦስቱ መላእክት እመቤታችን ወስደዋታል። ለእመቤታችን ልዩ ናቸው። ሦስቱ መላእክት ማለት ነው። አንዱ ማን ነው ካል ቅዱስ ሚካኤል ነው። ቅዱስ ሚካኤል እመቤታችን ወስዷታል። እንዴት ወሰዳት ካል ቅዱስ ያሬድ በቅዱስ ሚካኤል ክንፍ ላይ እመቤታችን እንዳለች ሲገልጥ የታኅሳስ 19 ዋዜማ ላይ እንዲህ ይላል። ሚካኤል በክነፍ ጾራ መንጦላዕተ ደመና ሰወራ። ቅዱስ ሚካኤል በክንፉ ተሸከማት፣ የደመና መጋረጃ ጋረዳት ይላል። አስተውላችኋል ምዕመናን? አሁን ቅዱስ ሚካኤል ስናስበው ክንፉን ስንመለከት ከክንፉ ላይ ማን አለች ማለት ነው? እመቤታችን አለች። ኢትዮጵያዊ ሊቅ ነው ይህንን የተናገረው ቅዱስ ያሬድ። ሚካኤል በክነፍ ጾራ መንጦላዕተ ደመና ሰወራ ይላል። ቅዱስ ሚካኤል በክንፉ ተሸከማት፣ ከዚያስ ደመናውን አዞ በደመና መጋረጃ ጋረዳት ይላል። ደመናት እኮ ለእመቤታችን መጋረጃ ሆነው ቀርበዋል። በደመና መጋረጃነት የተጋረደች ናት እመቤታችን። አስተውሉ ምዕመናን፣ እኔና እናንተ መጋረጃ አምጥተን ለስዕሏ ስንጋርድ ተሳስተን አይደለም። ቅዱስ ሚካኤል ለስዕለ ማርያም ክንፉ ላይ ላለችው ስዕል ቀድሞ ምን ጋርዷል? የደመና መጋረጃ ጋርዷል ማለት ነው። ቅዱስ ገብርኤል ደግሞ ክንፎቹን ጋርዶላታል። እንዲህ ነው የሚለው ሊቁ ስለ ቅዱስ ገብርኤል እመቤታችን እንዴት እንደጋረዳት ሲናገር እንዲህ በማለት ይገልጣል። ወሪዳ ምድረ ቆላ በናዝሬት ወበገሊላ፣ እመቤታችን በናዝሬትና በገሊላ አካባቢ በቆላማው ቦታ በወረደች ጊዜ ገብርኤል መጽአ እንዘ ይረውጽ በሰረገላ፣ ቅዱስ ገብርኤል በሰረገላ እየበረረ መጣ ይልና ክንፎ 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 ጸለላ፣ ክንፉን ጋረዳት። ከዚያስ ተፈሥሒ ተፈሥሒ ለድንግል ይቤላ፣ ድንግል ሆይ ደስ ይበልሽ አላት ይላል። አይታችኋል ምዕመናን። መጀመሪያ እመቤታችን ናዝሬትና ገሊላ አካባቢ ቆላማ ቦታው ሄደች። በቆላማው ቦታ ስትወርድ ቅዱስ ገብርኤል ከሰማይ እየበረረ መጣ ይላል። ገብርኤል መጽአ እንዘ ይረውጽ፣ እየሮጠ ማለት ነው። በሰረገላ ብርሃን እየበረረ መጣ ይልና ለምን ነው የመጣ? ክንፉን ሊጋርድላት፣ ሙቀት ስለነበረ፣ ቆላማ ቦታ ስለነበረ ክንፉን ሊጋርድላት እየበረረ ቅዱስ ገብርኤል መጣ። ክንፉን ጋረደላት። ከዚያም ደግሞ ደስ ይበልሽ አላት ይለናል። እናስተውል ምዕመናን። ቅዱስ ሚካኤል ደመና ጋርዶላታል። ቅዱስ ገብርኤል ደግሞ ምን ጋርዶላታል?
ጋርዶላታል? ክንፉን ጋርዶላታል። እኔና እናንተ አሁን ለቤተ ክርስቲያን መጋረጃ ስናመጣ፣ ለስዕል አድኖ መጋረጃ ስንጋርድ ተሳስተን አይደለም። ቅዱስ ሚካኤል የምን መጋረጃ ነው የጋረደ? የደመና። ቅዱስ ገብርኤልስ የክንፍ መጋረጃ። እኔና እናንተ የምን መጋረጃ እንጋርዳለን? የልብስ አይደለ? እዩት፣ መቼም ክንፍ የለንም የምንጋርድላት፣ ደመናውንም ማዘዝ አንችልም። ና ተጋረድ ብለን ያለንን በምንችለው ምን እንጋርድላታለን? ልብስ ገዝተን፣ በልዩ ልዩ ጌጥ ያጌጡ ልብሶችን ገዝተን ለስዕለ ማርያም እንጋርዳለን ማለት ይሄ የተጻፈ ነው። ሐቁን ነው የምነግራችሁ። ታዲያ ሶስቱ መላእክት እመቤታችን ወስደዋታል ሲባል አንዱ ማን ነው ካል ቅዱስ ሚካኤል ነው። ቅዱስ ሚካኤል በክንፉ ላይ አድርጎ ወስዷታል። እመቤታችን ገና ከመወለዷ በፊት በልበ ሥላሴ ታስባ በክንፈ ሚካኤል ተስላ ፍጥረታት በተስፋ ይጠብቋት የነበረች ናት አይደለ? የአዳም ተስፋ የተባለች በቅዱስ ሚካኤል ክንፍ ላይ ተስላ ትኖር ነበረ። ፍጥረታት በሙሉ እርሷን ተስፋ ያደርጓት ነበር። ይህንን መርሳት አያስፈልግም። ስለዚህ ቅዱስ ሚካኤል በክንፉ ወስዷታል። ሁለተኛው መልአክ ቅዱስ ገብርኤል ደግሞ በብስራት ወስዷታል። ቅዱስ ገብርኤል በምን ወስዷታል? በማብሰር። አብሳሪዋ ነው። እንዴት ቅዱስ ገብርኤል አበሰራት የሚለውን ስናይ ከቃል በላይ ነው ምዕመናን። እመቤታችን ሁለት አስደናቂ የሆኑ ነገሮችን ቅዱስ ገብርኤል ሲነግራት አምና ተቀብለዋለች። ስንት ነገሮች? ሁለት ከቃላት በላይ የሆኑ፣ ቃላት ሊገልጿቸው የማይችሉ ሁለት አስደናቂ ነገሮችን እመቤታችን ተቀብላ መልአኩ ሲያበስራት አምናለች ማለት ነው። እነኚህ ነገሮች እጅግ የሚደንቁ ናቸው። አንዱ ምን መሰላችሁ? በድንግልና ጸንሰሽ ትወልጃለሽ የሚል ሀሳብ ነው። አስተውላችኋል? አሁን ከመካከላችን አንዲት ወጣት በድንግልና ጸንሰሽ ትወልጃለሽ ብትባል እሺ ብላ ትቀበላለች? ይሄ እብደት ነው ነው የምትል አይደለም? ግን እስቲ በእመቤታችን ስፍራ ሆናችሁ እዩት፣ እምነቷ እንዴት እንደሆነ እንድታዩ ማለት ነው። እምነታችን እንዲጠነክር ይህን ማየት ያስፈልጋል። በድንግልና ጸንሰሽ ትወልጃለሽ አላት መልአኩ። እንዲህ ሲላት እንደ ቃል ይሁንልኝ አለች አይደለም? አይሆንም ብላ እኮ አልተቃወመችም አይደለም? አማኝ ስለሆነች። ይሄ አስገራሚ ነገር ነው። ከቃል በላይ ነው ምዕመናን። ሁለተኛ ደግሞ የምትወልጂው ማንን ነው አላት። ማንን ነው የምትወልጂው አላት? እግዚአብሔርን አይደለም? ኢየሱስ ክርስቶስን አይደለም? አምላክ ልጅሽ ይሆናል አላት። ኧረ የሚገርም እኮ ነው። አንዱ በድንግልና ጸንሰሽ ትወልጃለሽ ነው። ሁለተኛው የምትወልጂው ደግሞ ፈጣሪሽን ነው ነው አይደል? እነኚህ ነገሮች ከቃል በላይ ናቸው። እነኚህን ሲነግራት ቅዱስ ገብርኤል እመቤታችን አምና ተቀበለችውና እንደ ቃል ይሁንልኝ አለችው። እንደ ቃል ይሁንልኝ ስትለው እንደ ቃሉ ሆነላት አይደል? እንደ ቃሉ ሆነላት። ይህ የሚገርም ነው። ነገር ግን እስቲ ዘካርያስንና እመቤታችን እናነጻጽር። ዘካርያስንና እመቤታችን ያበሰራቸው አንድ መልአክ ነው አይደል? ቅዱስ ገብርኤል ነው አይደል? ቤተ መቅደሱም አንድ ነው፣ አንድ ነው ቤተ መቅደሱ። ጊዜው ነው የሚለያይ። የ6 ወር ልዩነት አለ። ዘካርያስን ቤተ መቅደስ እያገለገለ ሳለ ቅዱስ ገብርኤል ከሰማይ መጣና ሚስት ኤልሳቤጥ ጸንሳ ትወልድልሃለች ሲለው ዘካርያስ መልአኩ ያለውን አልተቀበለው። የሚገርመው ግን ዘካርያስ ለመቀበል ሶስት ምክንያቶች ነበሩት አይደል? ሶስት ምክንያቶች። የመጀመሪያው ምክንያት ከሰማይ ወርዶ መልአኩ ነው የነገረው። መልአኩ የሐሰት ዜና ይዞ ይመጣል ብሎ ነው ያልተቀበለው። መልአኩ ስለነገረው መቀበል ነበረበት አይደል? መልአክ ነግሮት ካልተቀበለ ማን ነግሮት ሊቀበል ነው? ይህ እኮ በጣም የሚደንቅ ነገር ነው። ቅዱስ ገብርኤል ነው የነገረው። ቅዱስ ገብርኤል ሲያበስረው ዘካርያስ መቀበል ነበረበት። ከሰማይ መልአክ ወርዶ የነገረውን ዘካርያስ አልተቀበለም። ተራ መልአክ አይደለም ደግሞ እኮ አይደለ? የመላእክት አለቃ ነው። ከመላእክት አለቆች መካከል አንዱ የሆነው የብርሃን መልአክ፣ የአዲስ ኪዳን መጋቢ የተባለው፣ አብሳሪ አስደሳች የተባለው ቅዱስ ገብርኤል ሲያበስረው ዘካርያስ አልተቀበለውም። ለመቀበል ሶስት ምክንያቶች ነበሩት። አንዱ መልአኩ ስለነገረው ምን ማድረግ ነበረበት? መቀበል ነበረበት ነው። ሁለተኛ የተነገረው የት ውስጥ ነው? ቤተ መቅደስ ውስጥ ነው። መኖሪያ ቤቱ አይደለም፣ መንገድ ላይም አይደለም፣ በሆቴል ቤቶች፣ በመዝናኛ ስፍራዎችም አይደለም። የት ውስጥ ነው የተነገረው? የእምነት ቦታ ውስጥ አይደል? ቤተ መቅደስ የእምነት ቦታ ነው። በእምነት ቦታ ውስጥ የእምነት ስራ ዘካርያስ እየሰራ ነበረ። ጸሎተ ዕጣን እያጠነ መስዋዕት እየሰዋ ባለበት በመሰዊያው በስተቀኝ በኩል መልአኩ ተገልጾ ሲነግረው መቀበል ነበረበት። ያለበት ቦታ የምን ቦታ ስለሆነ? የእምነት ቦታ ነው። የእምነት ቦታ ላይ ሲነገረው ካላመነ የት ሲነገረው ሊያምን ነው? ምዕመናን፣ ለማመን የቆመበት ስፍራው በቂ ነበር እያልኳችሁ ነው አይደል? አሁን እናንተ የምትሰሙኝ እኮ የት ስለሆነ ነው? ቤተክርስቲያን ስለሆነ ነው አይደል? አሁን እዚያ ጋር ሞንታርቦ ተክዬ መንገድ ላይ ብናገር ምንድን ነው እያላችሁ እያለፋችሁ ነው የምትሉ አይደል? ይሄ ቤተክርስቲያን የእምነት ቦታ ስለሆነ ነው የምትሰሙት። የእምነት ቦታ ላይ ተነግሮት ዘካርያስ አላመነም። የእምነት ሰው ሆኖ፣ የእምነት አገልጋይ ሆኖ፣ የሃይማኖት ካህን ሆኖ መልአኩ ሲነግረው አላመነም። ለማመን ግን የሃይማኖት ሰው ስለሆነ በቂ ነበረ። የሃይማኖት ሰው ማመን ነው ያለ። አላመነም ግን በዚህ ምክንያትም አላመነም። ሶስተኛው ዘካርያስ ለማመን ምሳሌ የሚያደርጋት ካረጀች በኋላ የወለደች ሳራ ነበረችው አይደል? ሳራ በ90 ዓመቷ ወልዳለች። ልክ ሳራ በ90 ዓመቷ እንደወለደች የኔዋ ኤልሳቤጥን በ90 ዓመቷ ቢሆንም ትወልዳለች ብሎ መቀበል ነበረበት አይደል? መልአኩ ያለው ዘካርያስ ያልተቀበለ ምክንያቱ ሚስት አርጅታለች ነው አይደለ? ስላረጀች መውለድ አትችልም የሚል ሀሳብ ይዞ ነው። አርጅታለችና መውለድ አትችልም ብሎ አስቦ ነው። ግን ዘካርያስ እኮ ኦሪቱን ያውቀዋል። የኦሪት ካህን ነው። ብሉይ ኪዳን ጠንቅቆ የተማረ ነው። የሳራን ታሪክ ደግሞ ደጋግሞ አስተምሮታል፣ እርሱም ተምሮታል። የሳራን ታሪክ አብነት ማድረግ እየቻለ ሳራ እንዳረጀች ኤልሳቤጥን ብታረጅ ሳራ እንደወለደች ኤልሳቤጥ ትወልዳለች ብሎ መቀበል ነበረበት ነው። ምሳሌ እያለ አሁን እናንተ እዚህ ቤተ ክርስቲያን የምታሰሩ የእናንተ አባቶቻችሁ ቤተ ክርስቲያንን እየሰሩ ስላስተማሩ ነው አይደለ? ምሳሌ ስለሆኑ ነው አይደል? ይቀጥላል። ይሄ ምሳሌ እያለው ዘካርያስ አልተቀበለም። አብርሃም ካረጀ በኋላ ወልዶ፣ ሳራ ካረጀች በኋላ ወልዳ፣ እርሱና ሚስቱ ብናረጅም እንወልዳለን ብሎ መቀበል ነበረበት። እነኚህ ሁሉ ምክንያቶች እያሉት ግን ዘካርያስ አልተቀበለም አይደለ? መልአኩ ነግሮት፣ የእምነት ቦታ ላይ ሆኖ ተነግሮት፣ ምሳሌ የሚያደርጋት ሳራ እያለችው አልተቀበለም። ባለመቀበሉ ምክንያት ዘካርያስ ምን ሆነ? ምን ሆነ ዘካርያስ? ዲዳ ሆነ። አያችሁ፣ ለማመን መንገድ እያለው አላመነም። እመቤታችን ግን ምሳሌ የምታደርጋት ሳትኖር፣ ከእርሷ በፊት በድንግልና ጸንሳ የወለደች ሴት ሳትኖር በድንግልና ትወልጃለች ሲላት አምና ተቀበለች አይደል? ከእርሷ በፊት የአምላክ እናት የሆነች ሴት ሳትኖር አምላክን ትወልጃለች ሲላት አምና ተቀበለች። ይሄ እኮ የሚደንቅ እኮ ነው። እስቲ ከዚያ ቦታ ላይ ሆናችሁ እስቲ አስቡት እናቶች፣ እህቶች፣ በጣም የሚደንቅ ነው። ታዲያ መጽሐፍ ምን አለ መሰላችሁ? የዘካርያስ ሚስት ኤልሳቤጥ ዘካርያስን አላደነቀችውም፣ እመቤታችን አደነቀቻት። ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ፣ የተነገረው ቃል ከጌታ የተነገረው ቃል ይፈጸማልና ያመነች ምንድን ናት አለቻት ኤልሳቤጥ? ብፅዕት ናት አለቻት። አያችሁ፣ ያመነች የእመቤታችን እምነቷ እኮ ከቃል በላይ እምነቷ ድንቅ ነው። ምዕመናን፣ ከጌታ የተነገረላት ቃል ይፈጸማልና ያመነች ምንድን ናት? ብፅዕት ናት። ይህን የተናገረችው ኤልሳቤጥ ናት። ባሏን አላመሰገነችም። ያደነቀችው ያመሰገነችው ማንን ነው? እመቤታችን ነው። ምክንያት አማኝ ስለሆነች እምነቷ ልዩ ነው። እምነቷ በድንግልና ጸንሰሽ ትወልጃለሽ ስትባል እሺ፣ ከዚያም እንደገና የአምላክ እናት ትሆኛለሽ ስትባል እንደ ቃል ይሁንልኝ አለች። እንደ ቃሏ እንደ እምነቷ ሆነላት ማለት ነው። ምዕመናን፣ እምነት ካለን የማይሆን ነገር የለም፣ ይሆናል፣ እንመን ብቻ። ስለዚህ ቅዱስ ገብርኤል በብስራት ወስዷታል ሲባል ክንፎቹን ጋርዶ እመቤታችን አብስሯታል። የቅዱስ ገብርኤል ብስራት ላይ ማን አለች እያልኳችሁ ነው? ማርያም አለች። የቅዱስ ሚካኤል ክንፍ ላይ ማን አለች? ማርያም አለች። የቅዱስ ገብርኤል ብስራት ላይ ማን አለች? ወላዲተ አምላክ አለች ማለት ነው። በሶስተኛ ደረጃ ፋኑኤል በመግቦት ወስዷታል። ቅዱስ ፋኑኤል እመቤታችንን የመገበ መልአክ ነው። 12 ዓመት ሙሉ በቤተ መቅደስ ስትኖር መልአኩ ፋኑኤል መግቧታል። ፋኑኤል ነው አይደል የመገባት? 12 ዓመት ሙሉ ሰማያዊ መና ሰማያዊ መጠጥ ይዞ እየመጣ መግቧታል እኮ። መጋቢ ነው ሳሙኤል፣ ማለት ፋኑኤል፣ መልአኩ ፋኑኤል መግቧታል እመቤታችን። ስለዚህ መጋቢዋ ነው። በጣም የሚደንቃችሁ እነኚህ ሶስቱ መላእክት ለእመቤታችን ልዩ ናቸው። ቅዱስ ሚካኤል ጠባቂዋ፣ ቅዱስ ገብርኤል አብሳሪዋ፣ ቅዱስ ፋኑኤል መጋቢዋ ነው። ስለዚህ ማርያምን ደግሞ እነኚህ መላእክት በልዩ ልዩ ያመሰግኗታል። ከዚያም የተነሳ እመቤታችን እንደው የመላእክት እህት ትባላለች። የመላእክት ምናቸው ናት? እመቤታችን እህታቸው ናት አይደል? እውነት ነው አስብ። እዚህ ላይ አንድ ነገር ልናገር። በሰማያት ላሉ መላእክት ሁሉ አንዲት እህት ብቻ አለቻቸው። አንዲት እህት ግን ወንድሞቿ እልፍ አእላፋት ናቸው። ስለምን እህተ መላእክት ተባለች? ስለ ንጽሕናዋ፣ ስለ ቅድስናዋ። መላእክት ንጹሐን ናቸው፣ እመቤታችን ንጽሕት ናት። መላእክት ቅዱሳን ናቸው፣ እመቤታችን አይደል? ታስቀድሳላችሁ አይደል? ምን ይላል መሰላችሁ? ኦ ድንግል አምሳል ወትንቢት ዘነቢያት፣ የነቢያት ምሳሌና ትንቢታቸው ድንግል ሆይ አንቺ ነሽ ይላል። ከዚያስ ሞገሶሙ ለሐዋርያት፣ የሐዋርያት ሞገሳቸው ነሽ። እሞሙ ለሰማዕት፣ የሰማዕታት ደግሞ እናታቸው ነሽ። ወእህቶሙ ለመላእክት፣ የመላእክት ምናቸው ነሽ? እህታቸው ነሽ። ትምክህቶሙ ለወራዝት አይደል የሚለው አባቶችን? የወራዙት ደግሞ ምናቸው ነሽ? መመኪያቸው ነሽ። የደናግል የመነኮሳት የወራዙት መመኪያቸው ነሽ። የመላእክት ግን እህታቸው ነሽ። ኧረ የሚገርም ነው። ምድራዊት ስትሆን፣ ሰው ስትሆን፣ ስጋ የለበሰች ስትሆን፣ ከሐናና ከኢያቄም የተወለደች ስትሆን፣ ከንጽህናዋ ብዛት፣ ከክብሯ ብዛት፣ ከቅድስናዋ ብዛት የተነሳ የማን እህት ተባለች? የመላእክት ተባለች። ደስ ይበላችሁ ማርያም የመላእክት እህት መላእክት። ይህ እኮ ቀላል መስሏቸዋል። የተከበሩ ሰዎች ቤተሰብ መሆን እንኳን ቀላል አይደለም አይደለ? አሁን ባለስልጣን ዘመድ ቢኖራችሁ ትመኩበታላችሁ እኮ። እመቤታችን የመላእክት እህት ናት ስላችሁ እኮ መላእክት ፈጥኖ ደራሾች እኮ ናቸው። በደቂቃ ዓለምን ማጥፋት የሚችሉ ናቸው። እግዚአብሔር ስልጣን ከሰጣቸው አይደለም? አዎ፣ በሰጣቸው መሰረት። ስለዚህ የእነሱ እህት ናት እያልኳችሁ ነው። እህተ መላእክት ትባላለች። ቅዱስ ያሬድም ዘኮንኪ ላይ የመላእክት እህት እንደሆነች ይናገራል። እንደገና ደግሞ ይሄ ይወድስዋ ስትሉ የሌላ መልአክ ላይ ሰላም ለኪ እህተ መላእክት ይላታል አይደል? የመላእክት እህታቸው ሰላም ላንቺ ይሁን ይላታል። የመላእክት እህታቸው ንጽህናዋ ቅድስናዋ እኮ ነው። አያችሁ፣ ንጽህናዋ ቅድስና ለዚች እናት ነው እኛ ክብር የምንሰጠው፣ ይችን ነው የምንማጸነው። ይህን ማሰብ ያስፈልጋል። ታዲያ ግን በቀላል ቋንቋ ዛሬ ደግሞ የመላእክት ቀን ስለሆነ እኮ ነው ይሄን ያነሳሁት። ቀኑ ማን ነው ዛሬ? ቅዱስ ሚካኤል ነው አይደለ? ግን ቅዱስ ሚካኤል ቢሆንም በዚች በ16ቷ ቀን በዋናነት የምንማጸናት ማንን ነው? እመቤታችን ነገረ ማርያም። ቅዳሴውም አይለወጥም። አሁን ዛሬ ሌላ ቀን ሆኖ ቢሆን ቅዱስ ሚካኤል ቅዳሴው ተንሥኡ የሚባል ቅዳሴ አለ አይደል? አባታችን የመላእክት ቅዳሴ አለ የሚቀደስ። ግን በዚች በ14ቷ ቀን ቅዳሴ ማርያም አይታጎልም። አሁን ዛሬ ቅዳሴ ማርያም የተቀደሰ ከመላእክት ሁሉ በላይ ናት እመቤታችን። ከመላእክት በክብር ምን ስለምትል? ስለምትበልጥ። መላእክት እግዚአብሔርን አምላካችን ጌታችን ነው የሚሉት አይደለ? ድንግል ማርያም ግን እግዚአብሔርን ምን ነው የምትለው? ልጅ ትለዋለች። ታዲያ የእሷ ክብር በምን ቃል ይገለጣል? እንዴት እኔ ደካማ ውስጥ እንዴት አድርጌ እገልጸዋለሁ? ምዕመናን፣ ልዩ ናት እኮ ናት። ነገር ግን በቀላሉ የሆነ ሀሳብ ልናገር። በመላእክት ዘንድ እመቤታችን የተከበረች ናት። መላእክት ያመሰግኗታል። ቅዱስ ገብርኤል ራሱ አመስግኗት የለ? አመስግኗታል አይደለ? ቅዱስ ገብርኤል ተፈሥሒ ፍሥሕት፣ ደስ ይበልሽ፣ ምልዕተ ጸጋ ምልዕተ ክብር አይደለ? ጸጋን የተመላሽ ክብርን የተመላሽ የእግዚአብሔር ባለሟል የሆንሽ ቅድስት ሆይ ምን ይበልሽ ነው ያላት? ደስ ይበልሽ። እዚህ የበለጠ ምስጋና አለ እንዴ? እኛም እስቲ ደስ ይበልሽ እንበላት። አዎ፣ ደስ ይበልሽ በሏት እስቲ። ማርያም ሆይ ደስ ይበልሽ። ይህ ቀላል ቃል አይደለም። ተፈሥሒ ፍሥሕት ይላል። ደስተኛይቱ ምን ይበልሽ? ደስ ይበልሽ ነው የሚለው። ታዲያ ምዕመናን፣ ሦስቱ መላእክት ለእመቤታችን ልዩ ናት ስላችሁ ለእኛም ደግሞ ቅዱሳን መላእክት ከችግር የሚጠብቁን፣ የሚረዱን፣ የሚያማልዱን ናቸው። አንድ ሀቅ ልንገራችሁ። ሰይጣን የሚያስቸግራችሁ ሰዎች ካላችሁ፣ በሰይጣን እስራት ውስጥ ያላችሁ ሰዎች፣ ሰይጣን ቤተሰቦቻችሁን የሚያውክባችሁ ሰዎች ካላችሁ ቅዱስ ሚካኤልን ተማጸኑት። ቅዱስ ሚካኤል አጋንንትን ድል በመንሳት ላይ የተሾመ መልአክ ነው። አጋንንትን ድል የሚነሳው ማን ነው? ቅዱስ ሚካኤል ነው። እውነት ነው ሐሰት ነው? ራእይ ምዕራፍ 12 ቁጥር 7 ላይ አንባችሁት ከሆነ ሚካኤልና ሰራዊቱ ዘንዶውን ተዋግተው ጣሉት ይላል አይደለ? አሁን ዘንዶ ዲያብሎስ ነው። ዲያብሎስን በመጣል ስሙ የተጠቀሰ የማን ስም ነው? የቅዱስ ሚካኤል ስም ነው። በግልጽ ቋንቋ ዲያብሎስ ሲወድቅ ሲሻር በዲያብሎስ ቦታ ላይ የተቀመጠው ማን ነው? ቅዱስ ሚካኤል ነው አይደለ? ይሄ ብቻ አይደለም። አፎምያን ዲያብሎስ አንቆ ሊገላት ሲል ቅዱስ ሚካኤል ከሰማይ ወርዶ ዲያብሎስን ረግጦ አፎምያን አድኗታል አይደለ? የቅዱስ ሚካኤልን ስዕል ስታዩ ምንድን ነው የምታዩት? አፎምያን እያዳነ ዲያብሎስን ምን ብሎ ረግጦ አይደለ የምታዩት? ታዲያ አጋንንት የሚያስቸግሯችሁ ሰዎች ካላችሁ አጋንንትን የሚቀጠቅጠው መልአክ፣ አጋንንትን ድል የሚነሳው መልአክ፣ አጋንንትን የሚያሳድደው መልአክ እርሱ ማን ነው? ቅዱስ ሚካኤል ነው ማለት ነው። ይህ ትውልድ ደግሞ መከራ የሚያየው በአጋንንት እስራት ውስጥ ነው ያለው። ጸበል ቦታ ብታዩ እጅ እግሩን ታስሮ ታዝናላችሁ አይደለም? ታዝናላችሁ። ነገር ግን የመላእክት ድርሳን ተደግሞ የቅዱስ ሚካኤል ድርሳን ተጸልዮ ያን በጸበሉ ብንጠመቅ ታምሩ ድርሳኑ ቢነበብልን እኮ ሰይጣን ይጠፋል። ግን ትውልዱ ችግሩ ለሰይጣን ራሱን ያቀርባል። ከቀረብነው ነው ሰይጣን የሚቀርብ። ካራቅነው እኮ አቅም የለውም። እንደ ሰይጣን ደካማ ፍጥረት የለም። ግን ደግሞ ካቀረብነው እንደ ሰይጣን ኃይለኛ የለም። ስናቀርበው ነው። ለሰይጣን ቦታ አትስጡት አይደል ያለ ቅዱስ ጳውሎስ በኤፌሶን መልእክቱ፣ ኢተሀቡ ፍኖተ ለሰይጣን፣ ለሰይጣን ቦታ አትስጡ ነው የሚለው። ቦታ ካገኘ ከዚያ በኋላ ራሱ ያስፋፋዋል ያስፋፋዋል። ታዲያ ይህ ትውልድ መከራ የሚየው የሆነ የሰይጣን ስራ ይሰራል፣ በዚያ ይገባበታል፣ መጨረሻ ላይ ያሰቃየዋል። አሁንም ደግሞ ከሰይጣን እስራት የሚፈታ ታላቁ መልአክ ነው ቅዱስ ሚካኤልን ልንማጸነው ይገባል እላቸዋለሁ። ቅዱስ ገብርኤል ደግሞ በሃይማኖት የሚያጸና መልአክ ነው። ለምሳሌ በሰማይ ያሉ መላእክትን በሃይማኖት አጽንቷቸዋል አይደለም? ሁላችን በያለንበት እንጽና ብሎ አምላካችን እስክናገኘው ድረስ በያለንበት እንጽና ብሎ መላእክቱን አጽንቷቸዋል። ቅዱስ ገብርኤል ሰለስቱ ደቂቅን በሃይማኖት ምክንያት እሳት ቢገቡ ወርዶ ከሰማይ እሳቱን አጥፍቶ አጽንቷቸዋል አይደለም? ቂርቆስ ኢየሉጣን በፈላ ውሃ ውስጥ ቢከተቱ ከሰማይ ወርዶ ውሃውን አቀዝቅዞ በሃይማኖታቸው አጽንቷቸዋል። ሃይማኖትን በማጽናት ላይ የተሾመ መልአክ ነው። እምነት የቀነሰብን ሰዎች ካለ፣ የምንጠራጠር ሰዎች ካለ ቅዱስ ገብርኤል እንማጸነው፣ እምነታችን ይጨምርልናል፣ ሙሉ እንዲሆን ያደርገዋል፣ ያጸናናል ማለት አይደለም። እኛን መላእክትን አጽንተዋል። ይህን እንዳትረሱት። በሌላ አገላለጽ አስታራቂ መልአክ ነው። ባለትዳሮችን የሚያስታርቅ መልአክ ቅዱስ ገብርኤል ነው። ባለትዳሮችን፣ በትዳር ውስጥ ያላችሁ ሰዎች ትዳራችሁ ችግር ከገጠመው የሚያስታርቅ ቅዱስ ገብርኤል ነው። አሁን የትዳር ተቋም ገንብተው ሰዎችን እናስታርቃለን ይላሉ አይደለም? በተለይ በማህበራዊ ሚዲያ የምትመለከቱት ትዳርን እናክማለን የሚሉ ሰዎች አሉ። ጥሩ ነው ትዳርን ማከም። ግን የሚገርመው በትዳር ላይ የተሾመው ትዳርን የሚያስታርቀው ማን ነው? እርሱ ምንጭ ልጥቀስላችሁ። አዳምና ሔዋን በትዳር ላይ እያሉ ሲጣሉ የሚያስታርቃቸው መልአክ ማን ነው? ቅዱስ ገብርኤል ነው አይደለም? አዎ። እንዲያውም እንዲህ ይላል እኮ አነባችሁት ከሆነ አዳም ሔዋንን ፊት ነሳት ይላል። በአንቺ ምክንያት ከአምላኬ ጋር ተጣላሁ፣ በአንቺ ምክንያት ከገነት ወጣሁ፣ በአንቺ ምክንያት ሞት መጣብኝ ብሎ ሔዋንን ተጣላት፣ ፊት ነሳት። ቅዱስ ገብርኤል ወደ አዳም ሄደና ታረቃት አለው ይላል። ታረቃት፣ በእርሷ ምክንያት ከእግዚአብሔር ብትጣላ መልሰህ ከእግዚአብሔር ጋር የምትታረቅ በማን ነው? በእርሷ ምክንያት ነው። በእርሷ ምክንያት ከገነት ብትወጣ በእርሷ ምክንያት ገነት ትገባለህ። በእርሷ ምክንያት ሞት ቢመጣብህ በእርሷ ምክንያት ሕይወት ይመጣልሃል። ስለዚህ አትጣላት፣ ታረቃት፣ እንዲሁም አቅርባት፣ አትራቃት አለና ቅዱስ ገብርኤል ሽማግሌ ሆኖ አዳምና ሔዋንን አስታርቋቸዋል። በመካከላችሁ ጠብ ከመጣ እናቶች፣ እህቶች ለቅዱስ ገብርኤል መጥታችሁ ንገሩት፣ አልቅሱ፣ ስዕሉ ፊት አልቅሱ። ከዚያ በመካከላችሁ ስዕሉን ይዛችሁ ተነጋገሩ እርስ በርሳችሁ፣ ያስታርቃችኋል ቅዱስ ገብርኤል። እርግጠኛው የምነግራችሁ ማለት ነው። በሌላ አገላለጽ ልጅ ላጡት ደግሞ ልጅ የሚሰጥ የሚያበስር መልአክ ማን ነው? አብሳሪ መልአክ ማን ነው? ቅዱስ ገብርኤል ነው አይደል? ያበስራል እኮ። ይኸው ዘካርያስን አብስሮት ባይቀበለውም ዘካርያስ ሆኖ አይተነዋል እኮ አይደለ? ሚስቱ በእርጅናዋ ወልዳ አይተናታል። ሐናንም እመቤታችን እንድትወልድ ያበሰራት ቅዱስ ገብርኤል ነው። እመቤታችን ደግሞ አምላክ እንድትወልድ ያበሰራት ቅዱስ ገብርኤል ነው። አብሳሪ ነው። ልጅ እንድንወልድ የሚያበስር መልአክ ነው ቅዱስ ገብርኤል። ይቻላል። በጣም አስቸጋሪ ናት ምዕመናን። አንዳንዶቹ ልጅ አጥተው በልጅ እጦት ይጨነቃሉ። በየሕክምና ተቋማቱ ይሄዳሉ። የልጁን እጦት ልጅ ያጡ ሰዎች ናቸው የሚያውቁት። አንዳንዶቹ ደግሞ ልጅ አንፈልግም ብለው መድኃኒት እየዋጡ ልጅ እንዳይወለድ ይከላከላሉ። እንዲህ አይነት ምድር ነው የምንኖረው። ተቃራኒ የሆነ ነገር አይገርማችሁ? ልጅ አጥተው የሚፈልጉ ሰዎች አሉ። ልጅ አንፈልግም ብለው ደግሞ መድኃኒት እየዋጡ የሚኖሩ ሰዎች አሉ። አረ ዝሙትን እየተጠቀሙ መከላከያ እየተወጉ ልጅ መውለድ የሚጠሉ አካላት አሉ። ልጅ አጥተው ደግሞ የሚያለቅሱ አሉ። እግዚአብሔር ይችን ምድር ያስተካክላት፣ ያስተካክላት። በእውነቱ መስተካከል አለባት። ስላልተስተካከለች ነው የሁሉ መከራ። ስለዚህ በአጭሩ አብሳሪ መልአክ ነው ቅዱስ ገብርኤል እያልኳችሁ ነው። ሌላ ብዙ ተሰጥቶታል። አጽናኝም ነው። ያዘኑትን የሚያጽናና መልአክ ቅዱስ ገብርኤል ነው። ከክርስቶስ መቃብር ግርጌና ራስጌ ሆነው ለሚያለቅሱ ሴቶች እናንተ ሴቶች ስለምን ታለቅሳላችሁ? አትፍሩ፣ ተነስቷል፣ ከዚህ የለም ብሎ ከተናገሩት መላእክት መካከል አንዱ ቅዱስ ገብርኤል፣ ሁለተኛው ቅዱስ ሚካኤል ነው ማለት ነው። ቅዱስ ሚካኤልና ቅዱስ ገብርኤል አጽናኝ ናቸው፣ የሚያጽናኑ ናቸው። ስለዚህ ያዘነ ሰው ካለ የሚያጽናናው መልአክ ቅዱስ ገብርኤል ነው። መጽናናት ይችላል ቅዱስ ገብርኤልን ከተማጸነ ነው። በሶስተኛ ደረጃ ቅዱስ ፋኑኤል ደግሞ መጋቢ መልአክ ነው። በእንጀራ ላይ የተሾመ መልአክ ነው። ምንድነው ፋኑኤል አልኳቸው? መጋቢ ነው። በእንጀራ ላይ የተሾመ ነው ፋኑኤል። በዘመናችን ሰዎች እንጀራ አጥተው ስራ አጥተው ይጨነቃሉ። ግን ቅዱስ ፋኑኤልን ቢማጸኑት፣ እውነቴን ነው የምላችሁ፣ ከልቡ ነው ከጠየቁት እንጀራ ያገኛል። እንጀራ ላይ የተሾመ መልአክ ስለሆነ ማለት ነው። ለኤልያስ በዋሻ ውስጥ ቁረው ምግብ እያመላለሰለት ይመግብ የነበረው ማን ነው? ኤልያስ እኮ ነው። እንደገና ምግብ ይዞ መጥቶ ኤልያስን የመገበው ፋኑኤል እኮ ነው። ለኤልያስ ምግብ ይዞ መጥቶ መግቦታል አይደል? የምትሆንበት ሩቅ ነውና እስክትጠግብ ድረስ ምን በላለው ብላለውና መገበው። ከዛ ዋሻ ውስጥ ሳለ ደግሞ ኤልያስ 3 ዓመት ከ6 ወር በዋሻዋ ሲኖር ቁረው ምግብ ለኤልያስ ይዞለት መጥቷል።
በዋሻ ውስጥ ይመግባል እኮ አይደለ? በሰራነው ልክ አይደለም፣ እግዚአብሔር በባረከን ልክ ነው የምንመገበው። ኤልያስ እኮ ዋሻ ውስጥ ነው ያለው። አያጭድም፣ አይዘራም፣ አይቆፍርም። ግን ምን ያደርግ ነበር? ምን ያደርግ ነበር? ይጸልይ ነበር አይደል? ሲጸልይ ኤልያስ በአንድ ዋሻ ውስጥ ነው መልአኩ ፋኑኤል ቁራውን እየላከው ቁራ ምግብ ይዞ ለኤልያስ ይሄድ ነበር። ቁራ አስተናጋጅ ሆኖ እኮ አይገርማችሁ? ለቅዱሳን እኮ ቁራው ይታዘዝላቸዋል። ለኖህ ርግቧ ታዛላት በመጽሐፍ ቅዱስ። አሁን ቁራው ለኤልያስ እንደታዘዘ እኮ መጽሐፈ ነገሥት የተጻፈ መጽሐፍ ቅዱስ ነው የምነግራቸው፣ መጽሐፍ ቅዱስ ላይ ያለው። ስለዚህ እግዚአብሔር ካለ ቁራው አስተናጋጁ ነው ይመግበናል። ምዕመናን፣ እግዚአብሔር ሲጣላ ቤተ መንግስቱን ያስርባል። አክዓብ በቤተ መንግስቱ ተርቦ ኤልያስ በዋሻ ውስጥ ጠግቦ እንመለከታለን። እምነት ይኑረን ነው እያልኳቸው ያለ። ስለዚህ በምግብ ላይ የተሾመው ማን ነው? መልአኩ ፋኑኤል መጋቢ ነው። እመቤታችን ፋኑኤል መገባት፣ ቅዱስ ገብርኤል አበሰራት፣ ቅዱስ ሚካኤል ደግሞ ቅዱስ ሚካኤል ምን ያደርጋት? ጠበቃት። አይደለም? ጠባቂዋ እኮ ነው። ይህንን ማየት ያስፈልጋል። በእርግጥ እዚህ ላይ ከእመቤታችን ጋር በእያያዝ ቅዱስ ፋኑኤል፣ ቅዱስ ሩፋኤል እናንሳ። ቅዱስ ሩፋኤል ደግሞ ለእኔና ለእናንተ ፈታሔ ማኅፀን ነው አይደለም? በትዳር ላይ ጠብ ሲመጣ ቅዱስ ገብርኤል ያስታርቃል። ልጅ ሲታጣ ቅዱስ ገብርኤል ልጅ ያበስራል። እንደገና ደግሞ ቅዱስ ሩፋኤል ደግሞ ለመውለድ የተቸገሩ እናቶችን በሰላም እንዲገላገሉ ያደርጋል ማለት ነው። አይገርማችሁ? በማኅፀን ላይ የተሾመ ነው። ፈታሔ ማኅፀን ይባላል። እንዲያው ጽንስ አረጋ ያላችሁ ሰዎች ጸንሳችሁ ጽንስ የሚወርድባችሁ ቅዱስ ሩፋኤልን ተማጸኑ፣ ጸበሉን ጠጡ። በእርግጠኝነት የምነግራችሁ ጽንሱ ይረጋል። የተጻፈ ነው የምነግራችሁ። መጽሐፈ ጦቢት ስታነቡ ወይም ደግሞ ድርሳነ ሩፋኤልን ስታነቡ ይህ ተጽፎላችኋል። መጽሐፈ ጦቢት መጽሐፍ ቅዱስ ውስጥ ነው። ቅዱስ ሩፋኤል በብዙ ነገር ላይ የተሾመ ነው። በቁስል ላይ የተሾመ ነው። በውሃ ላይ የተሾመ ነው። ውሃውን ከሰማይ ወርዶ የሚያናውጠው ጸበል እንዲሆን የሚያደርገው መልአክ ቅዱስ ሩፋኤል ነው። አሁን ጳጉሜን ሲመጣ እንጠመቃለን አይደለም? ሁሉም ሰው ያ ውሃው መልአኩ ከሰማይ ወርዶ ያናውጠዋል። ውሃውን የሚያናውጠው መልአክ ግን ማን መሰላችሁ? ቅዱስ ሩፋኤል ነው ማለት በውሃ ላይ የተሾመ። ለቅዱስ ሩፋኤል ገና አልዘመርንም ምዕመናን። በቅዱስ ሚካኤልና በቅዱስ ገብርኤል ልክ ቅዱስ ሩፋኤልን ልናመሰግነውና አብያተ ክርስቲያናቱን ራሱ ልናስፋፋ ይገባል። በጣም የሚደንቅ ሰው ነው ቅዱስ ሩፋኤል። የሚደንቅ መልአክ ነው ቅዱስ ሩፋኤል። ለሰው ልጆች ድንቅ መልአክ፣ በተለይ ተነግሮ የማያልቅ ጸጋ ነው ያለው። በእርግጥ በቀጣይ ጳጉሜን ወቅት የእሱ ስራ ስለሚገለጥ አሁን ሀሳብ ብቻ ነው የምሰጣችሁ። ፈታሔ ማኅፀን ነው። ውሃውን ወደ ጸበል የሚለውጥ ነው። በውሃ ላይ የተሾመ መልአክ ስለሆነ እንደገና ደግሞ ቅዱስ ሩፋኤል በዓይን ላይ የተሾመ ነው። ቅዱስ ሩፋኤል በቁስል ላይ የተሾመ መልአክ ነው። ቁስልን የሚያድን የሚያክም ነው። የስሙ ትርጓሜ ራሱ ሩፋኤል ማለት ምን ማለት ነው? እግዚአብሔር ፈዋሽ ነው፣ እግዚአብሔር ሐኪም ነው የሚል ትርጉም ነው ያለው። ፈዋሽ ነው ቅዱስ ሩፋኤል ማለት ነው። ታዲያ መላእክት ለእኛም ልዩ ናቸው ነው። ዛሬ የመላእክት ቀን ስለሆነ ነው አይደለም? ቅዱስ ሚካኤል ስለሆነ የምምላችሁ። ወደ ነገረ ማርያም ልመልሳችሁ። ሶስቱ መላእክት ለእመቤታችን ልዩ ናቸው፣ ወስደዋታል። ወደ ምድር ስንመጣ ሶስቱ ቅዱሳን ሰዎች እመቤታችን ወስደዋታል። ሶስቱ ሰዎች ማለት ነው፣ በቀጥታ ወስደዋታል። ይህንን ላንሳ። አንደኛ ዘካርያስ እመቤታችን ከእናት ከአባቷ እጅ ተቀብሎ ወደ ቤተ መቅደስ አስገብቷታል ወስዶ። እውነት ነው ሐሰት ነው? በ3 ዓመቷ ከእናት ከአባቷ እጅ ተቀብሎ ወደ መቅደስ ወስዶ ያስገባት ማን ነው? ዘካርያስ ነው አይደል? አማናዊት መቅደስ ድንግል ማርያም ወደ መቅደስ ገብታለች። ወደ መቅደሱ ወስዶ ያስገባት ዘካርያስ ነው። ዘካርያስ ወስዶ እንዳስገባት እኔና እናንተም ልባችን ውስጥ እናስገባት። ምልጃዋን እንመንበት፣ በምልጃዋ እንማጸን እያልኳችሁ አንፍራ፣ አንፈር። ስለ እመቤታችን እንናገር። ምክንያቱም ማርያምን ለመውሰድ ምን አትበል? ርዕሳችን ምንድን ነው? ማርያምን ለመውሰድ አትፍራ። ምን ያስፈራናል? እዚህ ዘመን ላይ አንድ ነገር ልንገራችሁ። ስለ እመቤታችን ሲነገር ወንጌል የተነገረ የማይመስላችሁ ሰዎች አሉ አይደለ? ተረት የሚመስላቸው ግን ወንጌሉ ስታነቡት አጠቃላይ ተጨምቆ የሚወጣው ጎሉ የምታገኙት ነገረ ማርያም ነው። ክርስቶስን ድንግል ማርያም እንደወለደች የነቢያት ትንቢታቸው፣ ምሳሌያቸው፣ የሐዋርያት ስብከታቸው በሙሉ እመቤታችን ክርስቶስን እንደወለደች ነው አይደለ? ታዲያ ወንጌል አይደለም የሚሉት ምን አስበው ነው? እሷ ራሷ ወንጌልን የወለደች ወንጌል እናት አይደለች? ወንጌል ክርስቶስ ነው፣ ነው አይደለም? አዎ፣ ትወልዲ ወንጌል ይላታል። ወንጌልን ትወልጃለሽ፣ ወንጌልን ወልደሻል እኮ ነው የሚላት። የወንጌል እናት ናት እርሷ፣ የወንጌል እናት። ታዲያ ወንጌሉን ስንማር ከእናቱ እንጀምር እያልን እኮ ነው። ከመሰረቱ ማጥናት ያስፈልጋል። ግን አንድ ሀቅ የምነግራችሁ እኛ እውነትን ለመናገር እናፍራለን።
ሉተራውያን ሐሰት ይዘው ማርያም አታማልድም እያሉ በየመድረኩ ሲፈክሩ ዝም እንላለን። እንዴት እውነት ይዘን እንፈራለን? ወንጌል እየተናገረ፣ አዲስ ኪዳን ብሉይ ኪዳን ስለ እመቤታችን እየመሰከረ ለምን ያስፈራናል? ስለ ምልጃዋ መናገር ለምን እናፍራለን? ስለ ድንግልናዋ መናገር ለምን እናፍራለን? ስለ ቅድስናዋ መመስከር ለምን እናፍራለን? ስለ ንጽሕናዋ መዘርዘር መዘክር ለምን እናፍራለን? ተጽፎ እያለ፣ ማስረጃ እያለ እነሱ ያለምንም ማስረጃ ይነቅፉ የለ እንዴ? ምንም መረጃ ሳይኖራቸው ጥላቻ ብቻ። ይህንን ማየት ያስፈልጋል። ታዲያ ሶስቱ ሰዎች እመቤታችን በቀጥታ ወስደዋታል። አንዱ ማን ነው አልኳችሁ? ማን ነው? ዘካርያስ ወደ ቤተ መቅደስ ወስዷታል። ዘካርያስ ቤተ መቅደስ ውስጥ አስገብቷት በቤተ መቅደስ ስንት ዓመት ኖረች? ከመ ዝነበርኪ ውስተ ቤተ መቅደስ 12 ዓመተ፣ 12 ዓመት በቤተ መቅደስ ውስጥ ኖርሽ ይላታል። 15 ዓመት ሲሞላት ከቤተ መቅደስ አስወጥቷታል። ከቤተ መቅደስ ሲያስወጧት መልአኩ በርስነት ለዮሴፍ የነገረውን እንደነገርኳችሁ ሁለተኛው ሰው ከቤተ መቅደስ ስትወጣ ወደ ቤቱ ወስዶ ያስገባት እመቤታችን የተቀበላት ማን ነው? ሽማግሌው ዮሴፍ ማለት ነው። ሽማግሌው ዮሴፍ ነው። እዚህ ላይ ምዕመናን እመቤታችን ሶስት አካላት አጥብቀው ይጠሏታል። ሶስት አካላት ደግሞ አጥብቀው ይወዷታል። ሶስቱ አካላት በጣም ነው የሚጠሏት። አንደኛ አጋንንት። አጋንንት እመቤታችን እጅግ ይጠሏታል። ከምን አንጻር? እርሷ የወለደችው ክርስቶስ 5500 ዘመን በስልጣን የነበሩ አጋንንትን ስልጣናቸውን ሽሮባቸዋል አይደለም? ከስልጣናቸው ሽሯቸው፣ አዋርዷቸው፣ ድል ነስቷቸዋል። ለዚያም ዲያብሎስ ሲመሰክር ምን አለ መሰላችሁ? ትምህርተ ባት የተባለ ቤተክርስቲያኖች መጽሐፍ አለ። እዚያ ላይ መኑ ውእቱ ዝንቱ ሥጋ ለቢሶ ዘሞአኒ፣ ይህ ሥጋ ለብሶ ያሸነፈኝ ማን ነው አለ። ከስልጣኔ የሻረኝ፣ ነፍሳት ማርኮ የወሰደብኝ፣ ሲኦልን ዘግቶ ወደ ገነት ነፍሳትን ወስዶ ያስገባብኝ ይህ ማን ነው እያለ ዲያብሎስ ቀባጥሯል። ታዲያ ዲያብሎስ ከስልጣኑ ስለተሻረ፣ አጋንንት ከስልጣናቸው ስለተሻሩ፣ ድንግል ማርያም የወለደችው ክርስቶስ ነውና የሻራቸው፣ በዚህ ምክንያት አጥብቀው እመቤታችን ይጠሏታል ማለት ነው። ግልጽ ነው ሀሳቤ። እመቤታችን የሚጠሏት አጋንንት እርሷ የወለደችው ስለሻራቸው፣ ድል ስለነሳቸው በዚህ ምክንያት ነው የሚጠሏት። ሁለተኛ አይሁድ እመቤታችን ይጠሏታል። አይሁድ ድንግል ማርያምን አጥብቀው ይጠሏታል። ለምን መሰላችሁ የሚጠሏት? እርሷ ያደረገችውን ታምር ማድረግ ስለማይችሉ፣ እርሷ የወለደችው ልጇ የሰራውን ታምራት ያደረገውን ነገር ማድረግ ስለማይችሉ ብቻ ይጠሏታል አይሁድ። ለዚያም ቀንተው ነው አይደል ልጇን ሰቅለው የገደሉት? እስመ በቅንዓቶሙ አግብእዎ ይላል። ቀንተው አሳልፈው ሰጡት ነው የሚለው። የሚገርመው እመቤታችን ገና በእናቷ ሆድ ውስጥ ሳለች በቅናታቸው አሳደዋታል አይሁድ። እመቤታችን በእናት በአባቷ ቤት እኮ አልተወለደችም። ተሰዳ በሊባኖስ ነው አይደል የተወለደችው? አንበሶችና ነብሮች በሚኖሩበት ጫካ ነው የተወለደችው። በእናት በአባቷ ቤት እንድትወለድ አይሁድ አልፈቀዱላትም። የሚደንቃችሁ ግን አስተውላችሁ ከሆነ እርሷ በአራዊት መኖሪያ ተወልዳ ልጇን ደግሞ በምን መኖሪያ ነው የወለደችው? በእንስሳት መኖሪያ አይደለም? አያችሁ፣ እርሷ በአራዊት መኖሪያ ተወለደች፣ ልጇ ደግሞ በእንስሳት መኖሪያ ወለደችው። እርሷ ሁለት አይነት አራዊት የሚኖሩበት ነብርና አንበሳ። ቅዱስ ያሬድ እምአድባረ እምርእሰ ሳሌር ወኤርሞን ወእምአድባረ አናብርት ወአናብስት፣ ነብሮችና አንበሶች በሚኖሩበት ተራራ እመቤታችን ተወለደች ይልና ልጇን ደግሞ ላሞችና አህዮች በሚኖሩበት በረት ወለደች ይላል። እርሷ በአራዊት መኖሪያ፣ ልጇ በእንስሳት መኖሪያ። እንደዚህ ሁሉ እንዲሆን ያደረጉ እነማን ናቸው? አይሁድ ናቸው። ደግሞ እመቤታችን ቤተ መቅደስ ስትገባ 15 ዓመት ሲሞላ ከመቅደስ ትውጣልን ብሎ አስወጥቷታል። ምቀኞች ናቸው አይሁድ። እመቤታችን በቤተ መቅደስ አሰምታ ተናግራለች። የዓርብ ውዳሴ ማርያም ቅዱስ ኤፍሬም የተናገረው ስታነቡ ማርያም ድንግል ትጸርሕ በቤተ መቅደስ፣ ድንግል ማርያም በቤተ መቅደስ አሰምታ ትናገር ነበር አይደለም የሚለው? ትጮህ ነበር በቤተ መቅደስ። ለምን ከቤተ መቅደስ እንድትወጣ አይሁድ ተሰብስበው ትውጣ ትውጣ እያሉ ሲጮሁ እርሷ ቤተ መቅደስ ሆና እግዚአብሔር ሆይ እኔ ከአንተ በቀር ማንን አውቃለሁ? አንተ ታውቃለህ እያለች አሰምታ ትናገር ነበር። እዚያ አልቀረም። በግፊት ከቤተ መቅደስ እንድትወጣ አደረጓት። ከቤተ መቅደስ ስትወጣ ግን እመቤታችን የተቀበላት ማን ነው? መልአኩ አትፈራ አለው? አትፍራ አለው። የአይሁድን ግፊት እኮ ነው እንዳይፈራ ነገር። አትፍራ፣ አይሁድ ቢጠሏትም አንተ ማርያምን ለመውሰድ አትፍራ አለው። ከዚያ ማርያምን ወደ ቤት ወሰዳት። እንደገና ወደ ሕዝብ ቆጠራው ይዟት ሂዷል ማለት ነው። ሽማግሌው ዮሴፍ። የሚጠሏት አይሁድ ናቸው። በሶስተኛ ደረጃ መናፍቃን እመቤታችን ይጠሏታል። መናፍቃን ደግሞ የአጋንንት ፈረሶች ስለሆኑ ነው እንጂ ምንም ምክንያት የላቸው ማርያምን ለመጥላት። አይሁድ ቀንተው ነው። አጋንንት ከስልጣናቸው ስለተሻሩ ነው የሚጠሏት። መናፍቃን ግን ምንም የመጥያ መንገድ የላቸው። አጋንንት ስላደሩባቸው ብቻ ይጠሏታል። ሶስቱ አካላት ደግሞ እመቤታችን ይወዷታል። መጀመሪያ ሥላሴ ይወዷታል አይደለም? አዎ። ንጽሕናዋን ቅድስናዋን አይቶ ከሥላሴ አንዱ ኢየሱስ ክርስቶስ ለእናትነት መርጧት የክርስቶስ እናት ሆናለች አይደለም? የሥላሴ ባለሟል አይደለም ይላት መጽሐፍ ቅዱስ? አዎ፣ ባለሟላቸው ናት። የሥላሴ የእግዚአብሔር ባለሟል የእግዚአብሔር እናቱ ናት ድንግል ማርያም። ይወዷታል ሥላሴ አንድ። ሁለተኛ መላእክት ይወዷታል። ስለሚወዷት እህትነ ነያ ይሏታል አይደል? እህታችን ናት ይላል። ንጽሕናዋን ቅድስናዋን እያዩ እህትነ ነያ አልባቲ ሙስና፣ ሙስና ጥፋት የሌለባት እህታችን ናት እያሉ ያመሰግኗታል። መላእክት ይወዷታል ማለት ነው። በሶስተኛ ደረጃ በወንጌል አምነው የተጠመቁት ክርስቲያኖች ሁሉ ምን ይሏታል? እመቤታችን ይወዷታል ማለት ነው። ሶስት አካላት ይጠሏታል። ሶስት አካላት ምን ይሏታል? ይወዷታል። የሚጠሏት አጋንንት፣ አይሁድ፣ ተናገሩ። ምን ያስፈራቸዋል? አጋንንት፣ አይሁድ፣ መናፍቃን ይጠሏታል። የሚወዷት ሶስቱ አካላት የሚወዷት እነማን ናቸው? ሥላሴ፣ መላእክት፣ ክርስቲያኖች አይደል? አዎ፣ ምዕመናን ማለት ነው። ምዕመናን ሲባል ካህናትን ጨምሮ ማለት ነው። ያመነው ሁሉ እመቤታችን ይወዷታል። ከሚወዷት መላእክት መካከል ሶስቱን አየን አይደል? ሁሉም መላእክት ይወዷታል። ዋና ዋናዎችን ለመጥቀስ ብዬ ነው። ከሰዎች ደግሞ በቀጥታ ማርያምን የወሰዱትን እያየን ነው። አንድ ዮሴፍ ወደ ቤቱ ወስዷታል። አንድ ዘካርያስ ወደ መቅደሱ አስገብቷታል። ዮሴፍ ወደ ቤቱ ወስዶ እመቤታችን እየታዘዛት ስትሰደድ ስንቅ ቋጥሮ አብሮ እየተሰደደ ኑሯል አይደለም? ምዕመናን ይህን ማየት ያስፈልጋል። በሶስተኛ ደረጃ ከመስቀሉ ስር እናቱ አድርጎ ተቀብሎ ዮሐንስ ወስዷታል። የዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ተጽፏል። እናቱ አድርጎ እመቤታችን ወስዷታል፣ ተቀብሎ ማለት ነው። ማን? ዮሐንስ ወንጌላዊ። ልጇ ልጅ ሰጣት። ልጇ ምን ሰጣት? ልጅ ሰጣት አይደል? መስቀል ላይ ተሰቅሎ ሳለ ክርስቶስ የእናቱን መራራ ሐዘን ተመልክቶ መጨረሻ ነፍሱ ስትወጣ ከዚያ የሚቀብረው አጥቶ ከሞተ በኋላ 2 ሰዓት እንዲቆይ ይህን እንድታይ አልፈለገም። የእናቱ ሐዘን መራራ ስለሆነ ማለት ነው። ከዚያ ምን አለ? አብሮት የነበረውን እሱ ላይ ተሰቅሎ ልጇ ደግሞ እንዲሆናት የተሰጣት ዮሐንስ ከእርሱ አልተለየምና እነኋት እናትህ ውሰዳት ብሎ ሲሰጠው፣ እነሆ ልጅሽ ልጅሽ ይሁንሽ ብሎ መስቀል ላይ ሲሰጣት እመቤታችንን ዮሐንስ ይዟት ወደ ቤቱ ሄደዋል። የሚገርመው ምዕመናን እዚህ ላይ አሁን አንዳንድ ኢአማንያን እመቤታችን ሌላ ልጆች አሏት ይላሉ አይደለ? ሌላ ልጆች ቢኖሯት ኑሮ ወደ ሌላኛው ልጇ ትሄድ ነበር እንጂ ዮሐንስ ልጅ ሆኗት ወደ ዮሐንስ ቤት አትሄድም ነበር አይደለ? ሌላ ልጅ ቢኖራት ወደ ሌላ አትሄድም ነበር? ትሄድ ነበር አይደለ? ትሄድ ነበር። ግን ሌላ ልጅ የላት። እርሱ ብቻ ነው ልጇ፣ ክርስቶስ ብቻ ነው። ዮሐንስ የሥጋ ልጇ እንዳልሆነ እናውቃለን። እናቱ ማርያም በውፍልያ፣ አባቱ ዘብዴዎስ ነው አይደል በወንጌል? ነገር ግን ሌላ ልጅ አላት እያሉ የሚናገሩ አካላት ይህንን እንዴት ረሱት? ሌላ ልጅ ስለሌላት እኮ ነው ዮሐንስ ልጅ እንዲሆናት ልጇ ልጅ ሰጥቷት ወደ ዮሐንስ ቤት የሄደችው። ከዮሐንስ ቤት 15 ዓመት ኖራ እርሷም ጥር 1 ቀን በክብር አርፋለች አይደል? ይህ እኮ ነው ታሪኳ። ማጥናት ያስፈልጋል። እንደ ምክንያት የሚጠቅሱት ጥቅስ አለ። ማቴዎስ 1:25 ላይ የበኩር ልጇን እስክትወልድ ድረስ አላወቃትም የሚል ቃል አለ አይደለ? ይችን ቃል በመያዝ እስክትወልድ ድረስ ዮሴፍ አላወቃትም፣ ከወለደች በኋላ ግን አውቋታል፣ ከዮሴፍ ወልዳለች ብሎ የሚናገሩ አሉ ደፋሮች። ላቲ ስብሐት፣ ክብር ለድንግል ይሁንና በድፍረት ይናገራል። ለመሆኑ የበኩር ልጇን እስክትወልድ ድረስ ዮሴፍ አላወቃትም ማለት እኮ እስከ ወዲያኛው አላወቃትም ማለት ነው አይደለ? ምሳሌ ላንሳ። ኖህ የላከው ቁራ ውሃው እስኪጎል ድረስ አልተመለሰም ይላል። ውሃው ከጎደለ በኋላ ተመልሷል? ተመልሷል አልተመለሰም? ስላልተመለሰ እኮ ነው ዳግመኛ ርግብን የላካት አይደለ? ኢተመይጠ ቋዕ እስከ አመ ነትገ ማየ ይላል። ቁራው ውሃው እስኪጎል ድረስ አልተመለሰም አለ። አሁን ያ ቁራ ውሃው ከጎደለ በኋላ ተመለሰ ማለት አይደለም። ለዘላለም ምን አላለ? አልተመለሰም። በዚያው ነው የቀረው። እሺ፣ ሌላ ግልጽ የሚያደርግ ሀሳብ ልንገራችሁ። ኢወለደት ሜልኮል እስከ አመ ሞተት፣ ሜልኮል እስከ ሞተችበት ቀን ድረስ ምን አላለችም? አልወለደችም። ምን እስካለችበት ቀን ድረስ? እስከ ሞተችበት ቀን ድረስ። ሰው ከሞተ በኋላ ይወልዳል? እዚህ ቡልቡላ አካባቢ የሚኖሩ እናቶች ከሞቱ በኋላ፣ ከተቀበሩ በኋላ ይወልዳሉ? መቃብር ውስጥ ሆና ልጅ የምታቅፍ እናት አለች? መቼም ሰው ከሞተ በኋላ ምን አይልም? አይወልድም አይደለም? ሜልኮል እስከ ሞተችበት ቀን ድረስ አልወለደችም ማለትና የበኩር ልጇን እስክትወልድ ድረስ ዮሴፍ አላወቃትም ማለት ሁለቱ ሀሳብ ተመሳሳይ ነው አይደል? ሜልኮል መቼም ከሞተች በኋላ ወለደች ማለት አይደለም። ልክ እመቤታችንም ክርስቶስን ከወለደች በኋላ ዮሴፍ አውቋት ሌላ ልጅ ወለደች ማለት አይደለም። ልክ እንደዚያ ማለት አላወቃትም የሚለው ቃል ግን ሲተረጎም ዮሴፍ የአምላክ እናት መሆኗን አላወቀም ነበር አይደለ? ፈርቶ ሳለ እኮ ነው መልአኩ ማርያምን ለመውሰድ አትፍራ ያለው እንኳ እንዳይፈራ ነው አይደለ? የጸነሰችው የምትወልደው አምላክ መሆኑን አላወቀም። ከወለደች በኋላ ታምራቱን አይቶ እንደገና ቤተልሔም በብርሃን ጎርፍ ስትጎርፍ መላእክት ከሰማይ ወርደው ሲያመሰግኑ አይቶ እመቤታችን የወለደችው ማን መሆኑን አወቀ ዮሴፍ? አምላክ መሆኑን አወቀ አይደል? ይህንን ለማለት ነው የበኩር ልጇ እስክትወልድ ድረስ አላወቃትም ያለው የአምላክ እናት መሆኗን አላወቀም ማለት እንጂ በግብር ሊያውቃት ከዚያ በኋላ ፈለገ ማለት አይደለም። ይህን ማየት ያስፈልጋል። ስለዚህ ሌላ ልጅ ስለሌላት መስቀል ላይ ልጅ ሰጥቷት ልጇ ወደ ቤቱ ወስዷት ከቤተ ዮሐንስ 15 ዓመት ኑራ ጌቴሴማኒ እየሄደች እየጸለየች ከልጇ ከሞተ ከ15 ዓመት ቆይታ በኋላ እርሷን በክብር አርፋለች ማለት ነው። እንግዲህ ምዕመናን፣ የሚወዷት አካላት ሶስቱ መካከል ወደ ቤታቸው የወሰዷት አንድ ማን? አንደኛ ማን ወሰዳት አልኳችሁ? ወደ ቤተ መቅደስ አይደል? እሷ አማናዊት መቅደስ ናት። ማን ወሰዳት ወደ መቅደሱ? ዘካርያስ። ሁለተኛ ማን ወሰዳት? ዮሴፍ። ሶስተኛ ማን ወሰዳት? እኔና እናንተስ ምልጃዋን ተማምነን እንውሰድ እንጂ፣ እናትነቷን ተማጽነን እንውሰድ እንጂ፣ ቅድስናዋን እንመስክር እንጂ ለምን ዝም እንላለን? ምሳሌ እየነገርኳችሁ ነው። ከሰማይ ከምድር ያሉ፣ ከሰማይ ያሉ መላእክት ከምድር ያሉ ሰዎችን በምሳሌ እየነገርኳችሁ ነው። ይህን ማሰብ ያስፈልጋል። ሌላው እመቤታችን ለሁለት ሰዎች፣ ለብዙ ሰዎች ተገልጣለች፣ ግን ለሁለቱ እንደተገለጠች ልንገራችሁና ትምህርት ልቋጭ። መጀመሪያ በዚህ ወቅት ውዳሴ ማርያም ይደረሳል አይደል? ይተረጎማል። ቅዳሴ ማርያም ይቀደሳል አይደል? ለቅዱስ ኤፍሬም እመቤታችን ስራ ቦታ ወዳ ተገልጣለታለች። ስራ እየሰራ ካለበት ቦታ ሰኞ ቀን ቅዱስ ኤፍሬም ሶርያዊ፣ የአሁኗ ሶርያ ማለት ነው። የስራ ቦታው ላይ እያለ፣ ስራ እየሰራ ሳለ መካነ ግብር ይለዋል። ሰኞ ቀን ስራ በሚሰራበት ቦታ ላይ እመቤታችን አእላፍ መላእክትን፣ ጻድቃን፣ ሰማዕታትን፣ ነቢያት፣ ሐዋርያትን አስከትላ ኤፍሬም ወዳለበት ዘንድ መጣች። ከዚያ የብርሃን ድንኳን ተተከለ፣ የብርሃን ድባብ ተዘረጋ፣ የብርሃን ምንጣፍ ተነጠፈ። ከዚያ ላይ ሆነችና እመቤታችን ቅዱስ ኤፍሬምን አመስግነኝ ወድሰኒ አለችው። ምን በለኝ አለችው? አመስግነኝ አለችው። ከማን ጋር ነው የመጣች? ከመላእክት ብቻ ነው። ሰማዕታት፣ ጻድቃን፣ ነቢያት፣ ሐዋርያት ሁሉ አሉ። መላእክት እህትነ ነያ እያሉ እያመሰግኗት፣ ነቢያት ትንቢት እየተናገሩላት የተናገሩላትን ትንቢት እያነበቡ፣ ዳዊት በገናውን እየደረደረ፣ ዕዝራ መሰንቆውን እየመታ፣ የብርሃን ምንጣፍ ተነጥፎ፣ የብርሃን ድንኳን ተተክሎ፣ የብርሃን ድባብ ተደብቦ እዚያ ላይ ሆነችና ቅዱስ ኤፍሬም ስራ ከሚሰራበት ቦታ ላይ ሂዳ ወድሰኒ ኤፍሬም አለችው። ኦ ፍቁርየ ኤፍሬም ወድሰኒ፣ ወዳጄ ኤፍሬም ሆይ አመስግነኝ አለችው። ቅዱስ ኤፍሬም ይህን ቃል ሲሰማ በጣም ደነገጠ። ትክ ብሎ ሲያይ መላእክት ፊት ነው የቆመው። ማን ይቆማል ከመላእክት ፊት? የአምላክ እናት ፊት ነው የቆመው። ግርምት ድንግል ይላታል። አስፈሪ እኮ ናት፣ ግርምት ናት እኮ። ከእርሷ ፊት ነው የቆመ። አመስግነኝ አለችው። ከዚያ ምን አለ መሰላችሁ? እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን፣ ሰማያውያን መላእክት ምድራውያን ሰዎች አንቺን ማመስገን የማይቻላቸው እኔ እንዴት አድርጌ ላመስግን ይሻላል? አያችሁ፣ እነኚህ የቆሙት መላእክት ሁሉ እያመሰግኑሽ ነው። አመስግነው አመስግነው ምስጋናቸው አላለቀ። ነቢያቱ፣ ሐዋርያቱ፣ ጻድቃኑ፣ ሰማዕታቱ፣ ደናግሉ፣ መነኮሳቱ አንቺን አመስግነው መጨረስ አልቻሉም። እኔ እንዴት አድርጌ አመሰግንሻለሁ አላት።
የመልክአ ማርያም ደራሲ ይህን ሲናገር ምን አለ መሰላችሁ? ጽሒፈ ውዳሴኪ እምኢኀልቀ ሶበ ኮነ ጥቀ ዝናመ ክረምት ቀለመ ወሰማይ ረቀ ይላል። ኦ ይህ ሲተረጎም ምዕመናን በጣም የሚደንቅ ነው። ዝናመ ክረምት ቀለመ ሶበ ኮነ ጥቀ ይልና ጽሒፈ ውዳሴኪ እምኢኀልቀ ሶበ ኮነ ጥቀ ዝናመ ክረምት ቀለመ፣ የክረምቱ ዝናብ ቀለም፣ ወሰማይ ረቀ፣ ሰማዩ ብራና ቢሆን፣ እንደገና ደግሞ ሰውና መላእክት ጸሐፊ ቢሆኑ ጽሒፈ ውዳሴኪ እምኢኀልቀ፣ ያንቺ ምስጋና ተጽፎ አያልቅም ይላል። አያችሁ፣ ያንቺ ምስጋና ተጽፎ አያልቅም። ጽሒፈ ውዳሴኪ እምኢኀልቀ፣ ምስጋናሽ አያልቅም ተጽፎ ተጽፎ። ወይም ዘማሪ እህታችን እንደዚህ እንደዚህ ማምላክ ምስጋናሽ አያልቅም ተጽፎ ተጽፎ። እንዲህ አይነት መዝሙሮችን መልኩን እየቀየሩ መድረስ። ጽሒፈ ውዳሴኪ እምኢኀልቀ ሶበ ኮነ ጥቀ ዝናመ ክረምት ቀለመ፣ የክረምቱ ውሃ የክረምቱ ዝናብ ቀለም ቢሆን ብዛቱን አስባችሁታል? በዓለም ላይ የሚዘንበው ዝናብ ሁሉ ቀለም ቢሆን፣ ሰማዩ ብራና ቢሆን ከምድሩ ጋር ማለት ነው። መላእክትና ሰዎች ጸሐፊዎች ቢሆኑ፣ እጽዋት በሙሉ ብዕር ቢሆኑ ያንቺ ምስጋና ተጽፎ አያልቅም ማለት። ታዲያ ቅዱስ ኤፍሬም ይህንን ሀሳብ ደገመውና እንዴት አንቺን ማመስገን እችላለሁ አለ። እንዲህ ሲላት ምን አለችው? ተናገር በከመ አለበወከ መንፈስ ቅዱስ፣ መንፈስ ቅዱስ በገለጠልህ መጠን አመስግነኝ አለችው። ማን በገለጠልህ መጠን? መንፈስ ቅዱስ በገለጠልህ መጠን አመስግነኝ አለችው። ምዕመናን፣ መንፈስ ቅዱስ ያላደረባቸው ሰዎች ሊያመሰግኑ አይችሉም። ዘማሪ የሚኮነው መንፈስ ቅዱስ ሲፈቅድ ነው። እመቤታችን ማመስገን የሚቻለው መንፈስ ቅዱስ ከፈቀደ ነው። ምክንያቱም መንፈስ ቅዱስ እንደፈቀደ አመስግነኝ አይደል ያለችው? ተናገር በከመ አለበወከ መንፈስ ቅዱስ፣ መንፈስ ቅዱስ በፈቀደልህ መጠን አመስግነኝ አለችው። እንዲህ ስትለው ቅዱስ ኤፍሬም እንግዲያማ እናቴ አመሰግንሽ ዘንድ ባርኪኝ አላት። ኦ መዝገበ በረከት ባርኪኒ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። የበረከት መዝገብ የበረከት እናት ሆይ በልጅሽ በአባቱ በመንፈስ ቅዱስ በረከት ባርኪኝና ላመስግንሽ አላት። ያልተባረከ ሰው አያመሰግንም። እዚህ ላይ ያልተባረከ ሰው ሊያመሰግን ይችላል? እስቲ መጽሐፍ ቅዱሱን ሀሳብ እዚህ ላይ እናንሳ። እመቤታችን ወደ ኤልሳቤጥ ስትሄድ በኤልሳቤጥ ላይ ምን ሞላባት ይላል? ምን ሞላባት? ሉቃስ 1ን አንብቡ ትንሽ። ወተንሥአት ማርያም ወሖረት ደወለ አይነከር ወቦአት ቤተ ዘካርያስ ወአምኃታ ለኤልሳቤጥ። እመቤታችን ተነስታ አይነከር በምትባል ቦታ የዘካርያስ ቤት ባለበት ቦታ ሄደችና ወደ ዘካርያስ ቤት ገባች። ለኤልሳቤጥም ሰላም አለቻት። ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ፣ በኤልሳቤጥ ላይ መንፈስ ቅዱስ ሞላባት። ወሶበ ሰምዐት ኤልሳቤጥ ቃለ አምኃታ ለማርያም፣ ኤልሳቤጥ የእመቤታችን የምስጋና ቃል በሰማች ጊዜ፣ የንግግር ቃል በሰማች ጊዜ አንፈርዐጸ እጓል በውስተ ከርሣ፣ ጽንሱ በማኅፀኗ ዘለለ ይላል። በደንብ በሉ። አሁን ምን ልላችሁ ፈልጌ ነው? እመቤታችን ወደ ኤልሳቤጥ ስትሄድ በኤልሳቤጥ ላይ መንፈስ ቅዱስ አድሮባት ሞልቶባት ማመስገን ጀመረች እያልኳችሁ ነው። መንፈስ ቅዱስ ሲያድርባት ኤልሳቤጥ ምን አለች መሰላችሁ? የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ብላ ምስጋና ጀመረች። ከዛስ አንቺ ከሴቶች ሁሉ ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ አለቻት። መንፈስ ቅዱስ ያደረባት ኤልሳቤጥ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ አለቻት። ሰይጣን ያደረባት የመናፍቅ ሕይወት ያላት ደግሞ ማርያምም ሴት ናት፣ እኔም ሴት ነኝ፣ እኩል ነን ማለት ጀመረች። አያችሁ፣ እስቲ ልዩነቱን እዩት ምዕመናን። በእውነት መንፈስ ቅዱስ ያደረበት ሰው ከማርያም ጋር ራሱን ያስተካክላል? ከኤልሳቤጥ እንማር እንጂ ወንጌል እንደዛ እኮ ነው። መንፈስ ቅዱስ ያደረባት ኤልሳቤጥ፣ ተለይቷት የማያውቀው ኤልሳቤጥ ምን አለች? የጌታዬ እናት ወደ እኔ ትመጪ እንዴት ይሆናል አለችና ራሷን ዝቅ አደረገች። እዚያ አንቺ ከሴቶች ተለይተሽ የተባረክሽ ነሽ አለቻት። ከጌታ የተነገረልሽ ይፈጸማልና ያመንሽ ብፅዕት ነሽ አለቻት። በዘመኑ ያሉ ሴቶች ደግሞ እኔም ሴት ማርያምም ሴት ከማርያም ጋር እኩል ነን ማለት ጀመሩ። እና ከማርያም ጋር እኩል ከሆነች በድንግልና ወልዳ አታሳየንም? ባል አግብታም ልጅ አጥታ መከራ እያየች ነው ሕክምና ለሕክምና የምትዞር። እንዴት ይቻላል ከማርያም ጋር ራስ ማነጻጸር? አምላክን ከወለደችው ጋር እንዲያው ሌላው ሁሉ ይቅር፣ የአምላክ እናት ጋር እንዴት ፍጡር ይስተካከላል? የማይሆነው እኮ አይሆንም ማለት የማይሆን ነገር አይሆንም። አሁን ሰው ክንፍ አውጥቼ መብረር አለብኝ ካለ ጸጋ ያስፈልገዋል፣ እንደ አቡነ ተክለ ሃይማኖት አይደል? አለበለዚያ እበራለሁ ካለ ወድቆ ነው የሚሰብረው። እንደ አቅሙ ነው ሰው ማለም ያለበት። ምን ይባላል? አንድ ምሳሌ፣ አንዲት እማሆይ ናቸው አሉ፣ አቃቢት ናቸው። ለቤተ ክርስቲያኑ አስተዳዳሪ እንዲህ አለቻቸው ይባላል። ሌሊት ህልም አለምኩ አለቻቸው። ምን አይነት ህልም? እኔ ጳጳስ ሁኜ ህዝቡን ስባርክ አየሁት አለቻቸው። እማሆይ ናት።
አይ እማይ እንዳቅምሽ ልሚ አሏት። መቼም ሴት ጳጳስ አትሆንምና ማለት ነው። አያችሁ፣ እንዳቅምሽ ልሚ። እንደ ሰው ያለ አቅሙ ይሄዳል። የማይሆን ነገር አይሆንም እያልኳችሁ፣ ያልተጻፈ አይነበብም። እንዳቅምሽ ልሚ አሏት። አሁን የአማንያን ምን ይላሉ? ማርያምም ሴት ናት፣ እኔም ሴት ነኝ። በእውነት እመቤታችን ሴት ናት፣ ግን ከሴቶች ሁሉ ምን ያለች? የተባረከች። ኤልሳቤጥ እንደዚህ አለቻት፣ መንፈስ ቅዱስ ያደረባት ኤልሳቤጥ ቡርክት አንቲ እምአንስት፣ አንቺ የተባረክሽ ነሽ አለች፣ አመሰገነቻት። ከዚያም አመሰገነቻት፣ አደነቀቻት። እንግዲህ ቅዱስ ኤፍሬም መንፈስ ቅዱስ እንደገለጠላት አመስግነኝ አለችው፣ ባረከችው። የሚያመሰግን መንፈስ ቅዱስ ያደረበት የተባረከ ነው እያልኳችሁ ነው አይደለም? የተባረከ ያመሰግናል። የተባረከ ምን ያደርጋል? መንፈስ ቅዱስ ያደረበት ያመሰግናል። እንግዲያስ እንዳመሰግንሽ አላት ቅዱስ ኤፍሬም፣ በልጅሽ በአባቱ መንፈስ ቅዱስ በረከት ባርኪኝ አላት። ከዚያ እመቤታችን በረከተ ወልድየ ወአቡሁ መንፈስ ቅዱስ ይኅድር በላዕሌከ፣ የልጄ የአባቱ የመንፈስ ቅዱስ በረከት በበላይ ላይ ይደር አለችና በያዘችው የብርሃን መስቀል ባረከችው ቅዱስ ኤፍሬምን። አቤት አቤት፣ ኤፍሬምን እንደባረከች እኛን ትባርከን። ባርክኒ በከመ ባረክኪዮ ለቅዱስ ኤፍሬም ይላል። ቅዱስ ኤፍሬምን እንደባረክሽው እኔንም ባርኪኝ ይላል ደራሲው አይደለ? አዎ፣ ደራሲው የውዳሴ ማርያም ደራሲ እንደባረክሽ እኔንም እንዳልሽ ባርኪኝ ነው የሚለው። ተባርኮ ምስጋናዋን ጀመረ። የተባረከ ያመሰግናል፣ ያልተባረከ ይነቅፋል፣ ይተቻል። እዚያ ሲያመሰግናት መንፈስ ቅዱስ አድሮበታልና በዕድሜዋ ልክ ከፍሎ 64 ጊዜ ሰአሊ ለነ ቅድስት እያለ አመሰግናት አይደለ? ውዳሴ ማርያም እኮ 64 ነው አይደለ? የእመቤታችን ዕድሜዋ 64 ነው። 64 ነው ዕድሜዋ። በዕድሜዋ ልክ ቅድስት ሆይ ለምኝልን እያለ 64 ጊዜ ተናግሯል። ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን የሚለው ስንት ነው? ውዳሴ ማርያም ስታዩት ስንት ነው? 64 ነው በዕድሜዋ ልክ። ቅዱስ ኤፍሬም መንፈስ ቅዱስ አድሮበት በሰባቱ ዕለታት ከፍሎ በዕድሜዋ ልክ ለምኝልን እያለ አመስግኗታል ማለት ነው። እኔና እናንተም እንደ ቅዱስ ኤፍሬም እንድናመሰግን ትርዳን። ሁለተኛ የተገለጠችለት ሰው አባ ሳሙኤል ነው። ይሄ የመጨረሻ ሀሳቤ ነው። የዋልድባው አባ ሳሙኤል እመቤታችን ተገልጣለታለች። ከዕለታት አንድ ቀን ምዕመናን ሕዝቡን እያስተማረ መሸበት። ለሕዝቡ የሚበላ ምግብ አልነበረም። ምግብ ሳይኖር ሕዝቡ የሚበላ ሲያጡ ደቀ መዛሙርቱ ለሕዝቡ የምንሰጣቸው ምግብ የለንም ሲሉት ውሃ አምጡልኝ አላቸው። ውሃ አመጡለት። ቅዳሴ ማርያምን አነሳና ውሃው ላይ የእመቤታችን ቅዳሴ ጸለየ። ቅዳሴውን ጸልዮ ሲጨርስ፣ የእመቤታችን ቅዳሴ ከጸለየ በኋላ ውሃውን ሲባርከው ውሃው የሕይወት እንጀራ ሆነ፣ እንጀራ ሆነ ይላል አይደለ? ሶበ ዐተቦ ለማይ በቅዳሴኪ እንዘ ይጼሊ አይደለ? ረሰዮ ኅብስተ ጽጌ ሃይማኖት ሳሙኤል ዘአቅለዋሊ። ቅዳሴ ማርያምን ጸልዮ ውሃውን ሲባርከው ያ ውሃው ምን ሆነ? ረሰዮ ኅብስተ፣ ውሃውን ምን አደረገው? እንጀራ አደረገው ይላል። ማን? ሳሙኤል። የአቅለዋሊው ሳሙኤል ረሰዮ ኅብስተ ጽጌ ሃይማኖት፣ የሃይማኖት በረከት፣ የሃይማኖት አበባ የተባለው ሳሙኤል፣ የአቅለዋሊው ሳሙኤል፣ የዋልድባው ሳሙኤል ውሃውን እንጀራ አደረገው ይላል። በማን? በቅዳሴ ማርያም። አይታችኋል። አንዳንዶች ይሄ ሲነገር እንዴት ሊሉ ይችላል። እንዴት ውሃ እንጀራ ይሆናል ይላሉ። አይደል? የማያምን እኮ አያምንም። ግን መጽሐፍ ቅዱስ ሲጠቅሱለት ደግሞ ይንቀጠቀጣል። አነጻጽሩ። ውሃው እንጀራ ሆነ ሲባል ቀላል አይደለም አይደለ? ግን የሙሴ በትር በጸሎት ምን ሆኗል? ምን ሆኗል? በትሩ እኮ እባብ ሆኗል አይደለ? እንጨት እባብ ሆነ፣ ነፍስ ያለው እባብ የሚንቀሳቀስ ሆነ እያለ ነው መጽሐፍ ቅዱስ። ሙሴ በጸሎቱ የግብፁን ውሃ ምን አድርጎታል? ደም አድርጎታል አይደለ? ኤልያስ በጸሎቱ ሰማይ ዘግቷል። ሙት አስነስተው፣ ጸሎት ሙት አስነስቷል። ውሃን እንጀራ ማድረግ እኮ ቀላል፣ የሞተ መቃብር ውስጥ የገባ እኮ አስነስቷል የአባቶቻችን ጸሎት። ይህም ብቻ አይደለም። ክርስቶስ ውሃውን ምን አድርጎታል? የቃናውን ውሃ ምን አድርጎታል? ክርስቶስ የቃናውን ውሃ ምን አደረገው? የወይን ጠጅ አድርጎታል አይደለ? አዎ። ታዲያ ክርስቶስ ምን አለ? በእኔ ያመነ እኔ የምሰራውን ይሰራል፣ ከእኔ የበለጠ ምን ያደርጋል? ይሰራል። ወንጌል እኮ ነው። ክርስቶስ የቃናውን ውሃ ወይን አደረገው፣ የወይን ጠጅ አደረገው። በክርስቶስ አምኖ የመነነው ጻድቁ አባ ሳሙኤል ዘዋልድባ ደግሞ የክርስቶስን እናት የእመቤታችን ቅዳሴዋን ጸልዮ በቅዳሴዋ ተማጽኖ ውሃውን ምን አደረገው? እንጀራ አደረገውና ቆርሶ ለሕዝቡ ሰጣቸው። ያንን በሉ በሉ፣ ቢበሉት ቢበሉት የማያልቅ ሆነ። አያችሁ፣ ይህ ማየት ያስፈልጋል። ከዚያ በኋላ እመቤታችን ለአባ ሳሙኤል ተገለጠችለት፣ እምነቱን አይታ ማለት ተገለጠችለትና እርሱ ቅዳሴ ማርያምን ጸልዮ ህብስቱ ውሃውን እንጀራ አድርጎ ለተራቡት ሰጥቷቸዋል። እመቤታችን ደግሞ ከሰማይ መጣችና ስጦታ ሰጠችው። ለአባ ሳሙኤል እኮ ሁለት ስጦታ ሰጥታለች አይደል? አባታችን ምን ይላል? ሊቀ ካህናት ሳሙኤል እንዘ ይጼሊ በቅዳሴሃ፣ ሲጸልይ ማርያምን ይዛ በእዲሃ፣ ማርያም በእጇ ይዛ አይደል የሚለው? ይዛ በእዲሃ አምጻት ሎቱ ክልኤተ አምሃ፣ ሁለት ስጦታዎች ይዛለት መጣች ይላል። አያችሁ፣ ቅዳሴ ማርያምን ሲጸልይ አባ ሳሙኤል እመቤታችን በእጇ ሁለት ስጦታዎች ይዛ መጥታ ሰጠችው ነው የሚለው። ለእኔና ለእናንተም ትስጠን፣ በረከት ታጎናጽፈን። ምዕመናን አሁን ቅዳሴዋን ካስቀደሳችሁ፣ ውዳሴዋን ከጸለያችሁ፣ እውነት ነው የምላችሁ እናንተ የማታውቁትን በረከት ትሰጣችኋለች። አይዟችሁ ትሰጣለች እመቤታችን። ልጅ ላጡት ልጅ ትሰጣለች፣ ጤና ላጡት ጤና ትሰጣለች። ሁለት ስጦታዎች፣ አንድ የነፍስ ስጦታ፣ አንድ የስጋ ስጦታ ናቸው። ለአባ ሳሙኤል እንደሰጠች ለእኛም ያጣነውን የሚጠቅመንን ነገር እመቤታችን ትሰጠናለች። ብቻ እናንተ እመቤታችን ተማጸኗት። ቅድም መምህር ኋላ ያስተምሩናል ብለው ቡሄ ምንድን ነው ብለው ጠየቁና ኋላ መምህር ይነግሩናል ብለዋል አይደለ? ይችን ልናገር። በእርግጥ ነገ ደብረ ታቦር ስለሆነ የነገውን ዕለት መሻማት አያስፈልግም። ነገ በሰፊው ስለ ደብረ ታቦር ጠዋት እስከ ማታ ይዋላል፣ እንዳልሻማ ብዬ ነው። ዙሮ ዙሮ ግን ቡሄ ማለት ምን ማለት ነው? ብርሃን ማለት ነው፣ ወይም ገላጣ ብርሃን ማለት ነው። እረኞቹ መብራት ይዘው ቡሄ እያሉ ሲዘምሩ ቡሄ ምንድን ነው ትርጉም? ቡሃ በራ ተገለጠ ይላል። ቡሄ ማለት ምንድን ነው? ብርሃን እንደገና ደግሞ ምን ያለ የተገለጠ የሚል ትርጉም ነው ያለው። አሁን ቡሄ ምንድን ነው ብትባሉ ብርሃን የተገለጠ ግልጥ የሆነ ቦታ ማለት ነው። ምን ማለት? ቡሄ ማለት። ነገ በሰፊው ስለ ደብረ ታቦር ስለሚነገር ነገ ቀኑን እንዳልሻማ እናንተ መጥታችሁ መማር ትችላላችሁ። ዛሬ የእመቤታችንን ነገረ ማርያም አንስተን ከመላእክት ጋር አነጻጽረን ብዙ አይተናል። የእመቤታችን አማላጅነቷ አይለየን። ማርያምን ለመውሰድ አትፍራ ነበር የሚለው። በምልጃዋ ሳናፍር በእናትነቷ ሳናፍር እንማጸን። የእመቤታችን አማላጅነት
ምክንያት አለኝ ለማዘንበሌ፣ እናት ዓለም ነኝ ይህች ናት ቃሌ።